ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሺ ነኝ። የኮሮና ቫይረስ ወረርሽኝን ለመከላከል መንግስት ያወጀው የአስቸኳይ ጊዜ አዋጅ የሰብአዊ መብት መጣሻ ሳይሆን ዜጎችን ከአደጋ መጠበቂያ መሆኑን የፌዴራል ፖሊስ አስታወቀ። አዋጁን በሚጥሱት ላይ እርምጃ እየወሰደ መሆኑንም አስታውቋል። የፌዴራል ፖሊስ ጀነራል ኮሚሽነር እንዳሻው ጣሰው የአስቸኳይ አዋጁን አፈጻጸም በሚመለከት ለመገናኛ ብዙኃን አዋጁ የወጣው የዜጎችን የሰብአዊ መብት ለመጣስ እንዲያመች ተደርጎ እንደሆነ የሚነገረው ወይንም የሚናፈሰው ወሬ ትክክል አይደለም ብለዋል። በአንዳንድ በመገናኛ ብዙኃንና የማህበራዊ ትስስር ገጾች የሚሰራጩ መረጃዎች ህብረተሰቡን የሚያሳስቱና ከእውነት የራቁ በመሆናቸው ጥንቃቄ ማድረግ ይገባል ሲሉም አክለዋል። አስቸኳይ ጊዜ አዋጁ ዜጎችን ከወረርሽኝ መከላከያ መሆኑን ህዝቡ ተገንዝቦ አስፈጻሚ አካላትን በመተባበር ወደፊት ሊያጋጥሙ በሚችሉ ችግሮች ላለመጎዳት ጥረት ማድረግ አስፈላጊ መሆኑን ተናግረዋል። ዘገባው የታምሩ ጽጌ ነው። ዓለም አቀፍ የገንዘብ ተቋማትና አበዳሪ ሀገሮች ለአፍሪካ የንግድ ኩባንያዎችና ኮርፖሬሽኖች ለሰጡት ብድር የክፍያ ጊዜ ማራዘሚያ እንዲያደርጉ ጠቅላይ ሚኒስትር አብይ አህመድ ጠየቁ። ጠቅላይ ሚኒስትሩ ብሉምበርግ በተባለው በአሜሪካ የሚገኝ ዓለም አቀፍ የሚዲያ ሰሞኑን በግል ባቀረቡት ጽሁፍ ሀያላን አበዳሪ ሀገሮችና ዓለም አቀፍ የገንዘብ ተቋማት በአፍሪካ ለሚገኙ የንግድ ኩባንያዎች የሰጡትን ብድር የመክፈያ ጊዜ ካላራዘሙ የኮሮና ቫይረስ የሚያስከትለውን የኢኮኖሚ ጉዳት መቋቋም እንደማይቻል ገልጸዋል። በማደግ ላይ የሚገኘው የአፍሪካ የኮርፖሬት ዘርፍ አደጋ ላይ እንደሆነ በጽሁፋቸው የገለጹት ጠቅላይ ሚኒስትር አብይ ሀያላን ሀገሮችና የዓለም የገንዘብ ተቋማት የአፍሪካ ሀገሮችን የውጭ ዕዳ የክፍያ ጊዜ ለማራዘም በጀመሩት የምክክር ሂደት ውስጥ የአፍሪካ ኮርፖሬሽኖች የውጭ ብድርን በተመሳሳይ እንዲመለከቱ ጠይቀዋል። ቦሎር ሎጂስቲክ የተባለው የፈረንሳይ ኩባንያ የኢትዮ ጅቡቲ የባቡር መሰረተ ልማትን በመጠቀም የጭነት ትራንስፖርት አገልግሎት መጀመር በሚችልበት ሁኔታ ላይ ከመንግስት ጋር እየተወያየ ነው። በበርካታ ሀገሮች በሎጂስቲክ አገልግሎት የተሰማራው ታዋቂው የፈረንሳይ ኩባንያ ቦሎር በኢትዮጵያ የሎጂስቲክ ዘርፍ ላይ ለመሳተፍ ፍላጎት ያለው ሲሆን ከኢትዮጵያ ወኪሉ ሲኤልኤስ ሎጂስቲክስ ጋር በተለያዩ የሎጂስቲክስ አገልግሎቶች ከ10 ዓመታት በላይ ሲንቀሳቀስ ቆይቷል። ይህንን አገልግሎቱን በማስፋት በራሱ የጭነት ትራንስፖርት አገልግሎት ለመስጠት የያዘውን እቅድ ለመንግስት በማስገባት ከትራንስፖርት ሚኒስቴር፣ ከገንዘብ ሚኒስቴርና ከሚመለከታቸው ሌሎች የመንግስት ኃላፊዎች ጋር በመወያየት ላይ እንደሆነ የቦሎር ሎጂስቲክ ድርጅት የኢትዮጵያ ቢሮ የቦርድ ሊቀመንበር አቶ ቴዎድሮስ አብርሃም ለሪፖርተር መግለጻቸውን ዮሐንስ አንበርብር ዘግቧል። እየተባባሰ በመጣው የኮሮና ቫይረስ ተጽዕኖ ሳቢያ በአዲስ አበባና በክልል የሚገኙ ሆቴሎች በመንግስት ድጋፍ እንዲደረግላቸው በመጠየቅ ቢያንስ ከ2.6 ቢሊዮን ብር በላይ የሚጠጋ የባንክ ብድር ዕዳቸውን የመክፈያ ጊዜ በአንድ ዓመት እንዲራዘምላቸው በመጠባበቅ ላይ እንደሚገኙ ተገለጸ። የወረርሽኙ ዳፋ ግን በሰራተኞችና ሙሉ በሙሉ ከቱሪስት በሚገኝ ገቢ የሚተዳደሩት ላይ ከፍተኛ ተጽዕኖ ማሳደሩ ታውቋል። የኢትዮጵያ ቱሪዝም ዋና ስራ አስፈጻሚ አቶ ስለሺ ግርማ በተለይ ለሪፖርተር እንደገለጹት በኮሮና ወረርሽኝ ተጽዕኖ ምክንያት ተጋላጭ ከሆኑ የቱሪዝም መስኩ ተዋንያን መካከል በተለይ የባንክ ብድር፣ የሰራተኛ ደሞዝና የቤት ኪራይ ዕዳ ያለባቸው በርካታ ሆቴሎች ናቸው። መንግስት የአንድ ዓመት የባንክ ብድር ዕዳ ቢያራዝምላቸው ሕልውናቸውን በመጠኑም ቢሆን ለማቆየት እንደሚረዳቸው አስረድተዋል። እንደ ዋና ስራ አስፈጻሚው ማብራሪያ በአዲስ አበባ ብቻ የሚገኙ ሆቴሎች በየወሩ 130 ሚሊዮን ብር የባንክ ዕዳ መክፈል ይጠበቅባቸዋል። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።